ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በእስራኤል ጥቃት እየተፈተኑ ስልጣን ላይ አንድ ዓመት የሆናቸው የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ሐምሌ 2024 የኢራን ፕሬዝዳንት ሆነው ከተሾሙ ከአንድ ቀን በኋላ በቀጥታ ወደ ፖለቲካ እሳት ውስጥ ገብተዋል። ቃለ መሐላ ከፈጸሙ ከሰዓታት በኋላ በምስረታው ላይ ከተገኙ ታዋቂ እንግዶች መካከል አንዱ የሆኑት የሐማስ መሪ ኢስማኤል ሃኒዬ በእስራኤል ጥቃት ተገደሉ የሚለው ዜና ተሰማ። ግድያው የተፈጸመው ደግሞ በጋዛ ሳይሆን በመሃል ቴህራን ነው። ኢራን ሐማስን በገንዘብ፣ በጦር መሳሪያና በፖለቲካዊ ድጋፍ ነበረች። ግድያው በቀጠናው ከፍተኛ ድንጋጤ ፈጥሯል፣ እናም አልጋ በአልጋ የሆነ የሽግግር ህልም አንኮታኩቶታል። ይህም አለመረጋጋት በሌላው በኢራን እስላማዊ ሪፑብሊክ መሪዎች ታሪክ ውስጥ ከታዩት ጅማሬዎች መካከል እጅግ አስደንጋጭና በቀውስ የታጀበ ነበር። ከተስፋ ወደ መከራ። ፔዜሽኪያን በዚህ ብሔራዊ ድንጋጤ ውስጥ ሆነው ወደ ስልጣን የወጡት፣ ከእርሳቸው በፊት የነበሩት ጠንካራው ፕሬዝዳንት ኢብራሂም ራኢሲ ከኢራን ውጭ ጉዳይ ሚኒስትር ጋር በሄሊኮፕተር አደጋ ተገድለዋል። ይህም ያልተለመደ ክስተት ሀገሪቱን በሳምንታት ውስጥ አስቸኳይ ምርጫ እንድታደርግ አስገድዷታል። በዚያችም ጠባብ ቀዳዳ የሾኩት የልብ ቀዶ ሕክምና ባለሙያው፣ የቀድሞ የጤና ሚኒስትርና የፓርላማ አባል የሀገሪቱን ከፍተኛ ስልጣን ተረከቡ። ፕሬዝዳንቱ በሂጃብ አለባበስ ላይ ያሉ ደንቦችና በማኅበራዊ ገደቦች ላይ ያላቸውን የተለሳለሰ አቋምና ከምዕራቡ ዓለም ጋር ከመጋጨት ይልቅ ለመነጋገር ቃል መግባታቸው በማዕቀብ ለደከመችው ሀገር የተስፋ ጭላንጭል የሰጠ ነው። ነገር ግን የፕሬዝዳንትነት ቦታ ይዘው በወራት ውስጥ እስራኤል ከባድ ጥቃቶችን ፈጸመች። አሜሪካም ይህንን ተከትላ በኢራን የኒውክሌር ተቋማት ላይ ድብደባ ፈጸመች። ቀድሞውንም ደካማ የነበረውን የሀገሪቱን ምጣኔ ሀብት የበለጠ ተደቁሶ፣ በመላው ሀገሪቱ የኤሌክትሪክ ኃይል እና የውሃ እጥረት ተከሰተ። እንደ አውሮፓውያን አቆጣጠር በ2024 ለአጭር ጊዜ ብልጭ ያለው ብሩህ ተስፋ ወደ ተስፋ መቁረጥ የተለወጠ መሰለ። የኢራኑ ፕሬዝዳንት ለምን አቅመ ቢስ ሆኑ? አጭሩ መልስ የኢራን ፕሬዝዳንት ያስተዳድራል እንጂ ገዢ ወይም መሪ አይደለም የሚለው ነው። እንደ ሌሎች ሀገራት የኢራን ፕሬዝዳንት በግዛቱ ውስጥ ከፍተኛ ስልጣን ያላቸው ሰው አይደሉም። በእስላማዊ ሪፑብሊክ ሕገ መንግሥት እውነተኛ ስልጣን ያለው በጠቅላይ መሪው እጅ ነው። እንደ አውሮፓውያን አቆጣጠር በ1989 ጀምሮ ቦታ በጦር ኃይል፣ በፍትህ አካላት፣ በስለላ አገልግሎቶች እና በወሳኝ የውጭ ፖሊሲ ላይ ከፍተኛ ቁጥጥር በሚያደርጉት በአያቶላ አሊ ካሜኒ እጅ ተይዟል። የፕሬዝዳንትነት ወንበሩን አሸንፈው ሊሆን ይችላል፣ ነገር ግን ስልጣኑ ሁልጊዜ በሥርዓት ያልተመረጡ የስልጣን ማዕከላት ማለትም በአብዮታዊ ዘብ የበላይ ጠባቂ ምክር ቤት እና በጠቅላይ መሪው ጽሕፈት ቤት የተገደበ ነው። የካቢኔ አባላቱ እንኳ የጠቅላይ መሪውን ይሁንታ ማግኘት ይጠበቅባቸዋል። ወደ ዲፕሎማሲው ሲመጣ፣ በኒውክሌር መርሃ ግብርም ሆነ በቀጠናው ውጥረቶች ምላሽ ሲሰጡ ብዙ ጊዜ እንደ ውሳኔ ሰጪ ሳይሆን እንደ ቃል አቀባይ በሌላ ቦታ ተወስነው የሚመጡ ጉዳዮችን ያስፈጽማሉ። በጣም አስፈላጊ የሆነው ሌላ ምርጫ። በኢራናዊ ዘዴ የአሜሪካ ምርጫ የሚያስከትለውን አደጋ የሚመለከተው እኛን ስለሆነ በምርጫው ላይ ድምፅ እንድንሰጥ መፈቀድ አለበት የሚል ረዥም ዓመት ያስቆጠረ ቀልድ አለ። ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ዳግም መመለሳቸውን ተከትሎ ይህ ከመቼውም ጊዜ በላይ እውነት ነበር። የትራምፕን ለሁለተኛ ጊዜ መመረጥ ብዙዎች ለቴህራን በጣም መጥፎ አጋጣሚ አድርገው ነው ያዩት።
የመጀመሪያው ፕሬዝዳንት የሥልጣን ዘመናቸው የአሜሪካ እና የኢራን ግንኙነት ወደ ገደል አፋፍ ገፍቶታል። የአሜሪካው ፕሬዝዳንት በአንድ ወገን ኢራን በትጋት ከተደራደረችው የኒውክሌር ስምምነት አገራቸውን አስወጥተው ከባድ ማዕቀቦችን የጣሉ ሲሆን፣ የኢራን ከፍተኛ ወታደራዊ ባለሥልጣናት የሆኑት ጀነራል ቃሲም ሱሌይማኒ እንዲገደሉ አዝዘዋል። የትራምፕ ወደ ስልጣን መመለስ ችግርን እያመጣ መሆኑን አመልክቷል። ኢራንም ይህንኑ ታውቃለች። ብዙም ሳይቆይ እስራኤል በኢራን ቀጠናዊ አጋሮች ማለትም በጋዛ በሐማስ፣ በሊባኖስ በሄዝቦላህ እና በየመን በሁቲዎች ላይ ወታደራዊ ዘመቻዎችን አጠናክራለች። ከዚህም በኋላ የተከተለው ዓመት በተባባሰ ግጭት የጠነከረ ነበር። ለፔዜሽኪያን ይህ በጣም የከፋው ጊዜ ነበር። ለስላሳ የሆኑት ፕሬዝዳንት ከሁለት ወገን በሚሰነዘርባቸው ትችት እና ነቀፋ ተያዙ። ከአሜሪካ እና እስራኤል በኩል የሚያላጋቸውን ማዕበል ለመቀየር ምንም አይነት አቅም አልነበራቸውም። ከእስራኤል ጋር ለ12 ቀናት በዘለቀው ጦርነት ያሳዩት ባህሪ በሕዝቡ ዘንድ ተስፋ መቁረጥን ፈጥሯል። እስራኤል በኢራን ላይ ጥቃት የጀመረችው ባለፈው ሰኔ መጀመሪያ ላይ በኢራን ምድር ላይ መጠነ ሰፊ ወታደራዊ ዘመቻ በከፈተችበት ወቅት ነበር። በርካታ የኢራን ከተሞች ከፍተኛ የአየር ጥቃት ደርሶባቸዋል። ይህም በሰላማዊ ሰዎች ላይ ከፍተኛ ጉዳት አድርሷል። በዚህ ወቅት ፔዜሽኪያን በችግር ውስጥ ያለን ሕዝብ የሚመሩ መሪ መስለው ሊታዩ አልቻሉም። የኢራን ከተሞች በእስራኤል ቦምቦችና ሚሳኤሎች ሲደበደቡና ከፍተኛ የጦር መኮንኖች ሲገደሉ፣ ፕሬዝዳንቱ ልክ እንደ ጠቅላይ መሪው ዝምታን መረጡ። ቀስቃሽ ንግግሮች የሉም፣ ወሳኝ የሆኑ ንግግሮች ላይም አልታዩም። እንዲሁም በእስራኤል ሚሳኤል ፍዳውን ለሚያየው ሕዝብ ተገቢ የሆነ የግንኙነት መስመርም አልነበራቸውም። በሌሎች ቦታዎችም ከሚገኙ የጦርነት ጊዜ መሪዎች ጋር ያላቸው ልዩነት በጣም አስደናቂ ነበር። አንዳንድ ኢራናውያን ማኅበራዊ ሚዲያ ላይ "አንተ ዜሌንስኪ አይደለህም?" ሲሉ የዩክሬን ፕሬዝዳንት ሩሲያ ሀገራቸውን በወረረችበት ወቅት ካሳዩት አመራር ጋር አነጻጽረዋቸዋል። የኢራን ሕዝብ ማጽናናትንና መፍትሔን በሚፈለግበት በዚያ ወቅት አፋቸው እንደተሸበበ ታየ እና ለብዙዎች ይህ ከመሪ የማይጠበቅና አግባብነት የሌለው ተግባር ነበር። ሂጃብ፣ ጭቆናና ማኅበራዊ ቅርቃር። በኢራን ውስጥ ያለው ማኅበራዊ ገጽታም በውጥረትም የተሞላ ነው። በ2022 ሀገሪቱን ያናወጠው የተቃውሞ እንቅስቃሴ ይመራ የነበረው "ሴት፣ ሕይወት፣ ነፃነት" በሚል መፈክር ነበር። ይህ በመላ ሀገሪቱ የተቀሰቀሰው የተቃውሞ ድምፅ አብዛኛው ጋብ ያለ ቢሆንም፣ ነገር ግን ከኋላው ያሉት ተጠያቂዎችና ቁጣዎች አልተመለሱም። ሴቶች ሂጃብ በግዴታ እንዲለብሱ የሚደነግገውን ሕግ መተላለፋቸውን ቀጥለዋል። አክቲቪስቶች፣ ጋዜጠኞችና ተማሪዎች እየታሰሩ ነው። በብሔራዊ እርቅና የጋራ መከባበር እንዲደረግ ጥሪ አቅርበዋል። ከጋብቻ ውጭ የሚደረግ ግንኙነትና የሂጃብ ሕግን ማስከበር አልችልም፣ ምክንያቱም በሺዎች ላይ ችግር ስለሚፈጥር ከሕዝቡ በተቃራኒ አልቆምም ሲሉ በይፋ ተናግረዋል። ነገር ግን ብዙ ኢራናውያን በተለይም ወጣቶች እንደዚህ ዓይነት ቃላቶች ምሳሌያዊ ሊሆኑ እንደሚችሉ ግን የማይጠቅሙ እንደሆኑ አድርገው ይመለከቷቸዋል። የሥርዓቱ አፋኝ ባህሪ ሳይነካ ባለበት ቀጥሏል። እናም ያለ መዋቅራዊ ለውጥ ለስላሳ ንግግር ፋይዳው ኢምንት ነው። በይደር የቆየ ችግር። ለበርካታ ኢራናውያን የፔዜሽኪያን የፕሬዝዳንትነት አንድ ዓመት ስልጣን ምንም ለውጥ አላመጣም። የዋጋ ንረት ጨምሯል። የኤሌክትሪክ ኃይል መቆራረጡን ቀጥሏል። የፖለቲካ ነፃነቶች ባሉበት ደርቀው ቆመዋል። በመንግስትና በህብረተሰቡ መካከል ያለው ልዩነትም እየሰፋ ሄዷል። ፕሬዝዳንቱ ስለ አንድነት ሊናገሩ ይችላሉ፣ ነገር ግን አንድነት፣ በተለይም እውነተኛ ስልጣን ከቢሮ ሩቅ በሆነበት በዚህ ሁኔታ በአዋጅ ሊመጣ አይችልም። ኢራን በዲፕሎማሲያዊ፣ በኢኮኖሚያዊና በማኅበራዊ ጉዳዮች ላይ በይደር የማይቆይ ጥያቄ ገጥሟታል። አመራሩ መንገዱን መቀየር ካልቻለ ወይም ካልፈቀደ፣ ተንታኞች እንደሚናገሩት የሚቀጥለው ስብራት ከእስራኤል ሚሳኤል ወይም ከአሜሪካ ማዕቀብ ሳይሆን ከሀገር ውስጥ የሚመጣ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።